አዲሱ ስርዓተ ትምህርት ተግባራዊ ለማድረግ የክልሉ ትምህርት ቢሮ በርካታ ስራዎችን እየሰራ ይገኛል። የአዲሱ ስርዓተ ትምህርት መጽሐፍት ያለበትን ደረጃ ለማየት በክልሉ ከሚገኙ የልዩ ወረዳና የዞን ትምህርት መምሪያ ኃላፊዎች እንዲሁም ከስርዓተ ትምህርት ዝግጅት ትግበራ ቡድን መሪዎች ጋር ምክክር አካሂዷል። በውይይት መድረኩ በአዲሱ መጽሐፍ ዝግጅት ያሉበት ውስንነቶችን በማየትና በመገምገም በቀጣይ የታዩ ችግሮችን ለመቅረፍ እንደሚሰሩ የተናገሩት የደቡብ ክልል ትምህርት ቢሮ ምክትል ኃላፊ አቶ ስንታየው ስምዖን ናቸው።
ደቡብ ምዕራብ ኢትዮጵያ ስድስት መዋቅሮችና እንደዚሁ ነባሩ ክልል ሶስት መዋቅር፣ በጋራ ዘጠኝ መዋቅሮች ማዕከላትን የጋራ አድርገን ቀጣይ ቀንም ጭምር ወስነን ቆርጠን አሁን ዝግጅት መጽሐፉን ገምግመን ሙሉ መጽሐፍ ይታተም የሚለው ነገር ለመሄድ የቀሩ ስራዎችም ካሉ ቶሎ ተረባርበን መስራት እንዳለብን በቢሮ ደረጃ የጋራ ካረገን በኋላ ከእናንተ ጋር ምክክር ለማድረግ ነው።
የሙከራ ትግበራ በክልሉ ባሉት ትምህርት ቤቶችና የደቡብ ምዕራብ ኢትዮጵያ ጨምሮ በ138 ትምህርት ቤቶች በሙከራ ደረጃ ላይ እንደሚገኙ የደቡብ ክልል ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክቶሬት ዳይሬክተር አቶ እንዳሻው እስማኤል ተናግረዋል።
በክልል ደረጃ የመማሪያ ማስተማሪያ መጽሐፍቶችን ዝግጅት አጠናቀን በክልል ውስጥ ባሉ እና በአዲሱ ክልል ወደ 138 የሙከራ ትምህርት ቤቶች ሙከራ ላይ እንገኛለን። እንግዲህ አንዱ የሙከራ ዓላማው በ2015 ለምናሳትመው ሙሉ መጽሐፍት ምን ችግሮች አሉት የሚለውን ነገር ከየትምህርት ቤቱ በመማር ማስተማሩ ስራ ላይ በየምዕራፉ፣ በትምህርት ቤት ደረጃ በየምዕራፉ፣ ከዛ በወረዳ ይጠናከርና በዞን ላይ ግብዓትን የማሰባሰብና የማደራጀት ስራ ያለበትን ደረጃ በምንድን ነው የሚል የዞኖቻችን ሁኔታ ለማየት ነው።
በውይይት መድረኩ ከልዩ ወረዳና ዞን የተገኙ የትምህርት ሴክተር ኃላፊዎች ሪፖርት ያቀረቡ ሲሆን፣ በሪፖርታቸው እንዳብራሩት በግብአት አሰባሰብ ላይ ሰፊ ስራዎችን እንደተሰሩ በመጥቀስ የመጽሐፍት አቅርቦትና አንዳንድ የመምህራን ብቃት ማነስ ውስንነቶች መኖራቸውንም ተናግረዋል።
አንዳንድ መጽሐፍቶች በቂ ሁኔታ ያለ መቅረብ ነገሮች አሉ። የመምህሩ መምሪያ syllabus ያለመኖር፣ አንዳንድ መጠይቆች ቦታ ላይ የመምህሩ መምሪያን ይጋብዛል። እነዚህ ነገሮችን ሰብሰብ አድርጎ በግንዛቤ እንዳይሰሩ ያስቸገሩ ነገሮች ናቸው።
እንደ ውስንነት ያገኘናቸው ምንድን ነው? ትኩረት ያለ መስጠት አንዳንድ መዋቅር ላይ ወይም መምህራን ላይ ትኩረት ሰጥቶ ይሄ መጽሐፍ ለኔ እኔ የትውልዱ ነገ እኔ ማስተምረው ነው። ይሄን ክፍተት ያው ዛሬ ማስተማር ከጀመር ክፍተቱ ይቀጥላል።
ከመጽሐፍት ጉድለት ለተነሱ ችግሮች ልዩ ወረዳና ዞኖች ለክልሉ ትምህርት ቢሮ ያስገቡትን የተማሪዎች ቁጥር አለመመጣጠን እንደሆነ አቶ እንዳሻው ይናገራሉ።
የተማሪዎቹን ቁጥር መጀመሪያ ላይ የሰጡንና ለ printing የላክነውና ከኋላ ላይ የጨመሩት ተማሪ ላይ ያለማመጣጠን አለ። እንደዚህም ሆኖ የተወሰኑ ቦታዎች ናቸው፣ እናውቃቸዋለን፣ የተፈጠረውን ችግር ማለት ነው እንጂ መጽሐፍ አንድ ለአንድ ነው ያሳተምነው። ከስርጭት አንጻር ከቦታ ቦታ የማዟዟር ሁኔታ አለ። ከአንዱ ወረዳ ዞን ወደ አንዱ ዞን የመሄድ ነገር አለ። ይህንን አሁን ይዘን እያሰባሰብንበታለን። በቅርብ ጊዜ ውስጥ በሁሉ ቦታዎች ላይ እነዚህ የተፈጠረውን ክፍተት ሞልተን በተማሪዎቹ ዘንድ አንዳንድ አንዳንድ ይደርሳል የሚል እምነት አለ።
በክልሉ ለሚገኙ ልዩ ወረዳዎችና ዞኖች በሁሉም ትምህርት ቤቶች መጽሐፍት መሰራጨቱንም ተናግረዋል። በየትምህርት ቤቱ መምህራንና የሚመለከታቸው ባለድርሻ አካላት መጽሐፍቱን በማየትና በመገምገም ያሉበትን ችግሮችን ምላሽ እንዲሰጡም ጥሪ ቀርቧል።
ስርዓተ ትምህርት ላይ የነበሩ ችግሮችን ቀርፈን የተሻለ ጥራቱና ደረጃውን የጠበቀ መጽሐፍ እናዘጋጃለን ብለን ነው ዓላማ አድርገን የተነሳ ነው። ለዚህ ደግሞ የትምህርት ማህበረሰቡ፣ ባለድርሻ አካላት፣ መምህራን፣ ተማሪዎች፣ ወላጆች ቢተባበሩና መጽሐፉን እያዩ ግብዓት ቢሰጡን የተሻለ መጽሐፍ እናዘጋጃለን። ለዚህ ትብብራቸው አይለየን ነው።